بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الكريم صلوات الله ربي وسلامه عليه وعلى آله وصحبه أجمعين وبعد። السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ እንዲሁም የተወደዳችሁ ውድ ሀኒ ቲዩብ ቤተሰቦች በሙሉ ሰላም ሰላም ብያለሁኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ይህንን ቪዲዮ መውሊድን አክባሪዎችን በሙሉ ጥያቄ ስላለኝ share እንደምታደርጉኝ እጠይቃለሁኝ። በመጀመሪያ ደረጃ ዛሬ ያየሁት ወይ ደግሞ FB ላይ የተለቀቀ ቪዲዮ አለ። ለእህታችን ነው ጥያቄ ወይ ደግሞ እሷን የሚመለከቱ በሙሉ ነው። ታዲያ ተውሂድ መውሊድ ኢባዳ ነው እያሉን ነው። ሁላቸውም እናንተ እኮ ነቢዩን አትወዱም እያሉን ነውና እውነት መውሊድ ኢባዳ ከሆነ፣ እውነት ሰሒህ የሆነ ሀዲስ ካለው ይሄን ነገር ዒባዳ ደግሞ ሙስሊም እንዲፈጽመው ታዘናል። እውነተኛ ኢባዳ ከሆነ ታዲያ እኛም ልንፈጽመው እንፈልጋለንና ሰሒህ የሆነ ሀዲስ ለምን አትነግሩንም? ከየት የመጣ ነው መውሊድ? መውሊድስ አክብሩ የሚል ሰሒህ ሀዲስ አለ? ከቁርአን አለ? እስኪ ከአራቱ መዛሀቦች ውስጥ አለ? ኬት የመጣ ነው? እውነትም ሰሒህ ከሆነ መውሊድን አክብሩት የሚል ትክክለኛ መረጃ ካላችሁ ታዲያ ለምንድን ነው እኛን ለእኛ የማትገልጹልን? ለምን ኢባዳ ሁሉም ሙስሊም እንደሚሰራ ታዘናል። በዛ ላይ ደግሞ ሰሒህ የሆነ ሀዲስም ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ከኔ የሰማችሁት አንድችን አያ ብትሆን እንኳን አስተላልፉ ብለዋል እና እውነት ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘ ነገር ከሆነ ይሄንን ነገር ለምን ትክክለኛ መረጃን ልታመጡልን አልቻላችሁም? ሁለተኛ ጥያቄ ደግሞ እህቴ ኢባዳ ነው ብለሻል። ኬት የመጣ ነው ኢባዳ? ኢባዳ እኮ አላህ አዘወጀል ይሄንን ዲን ሙሉ እንዳደረገው ነግሮናል። ምንም ጉለት እንደሌለው ነግሮናል። ኢባዳ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በመጡበት መንገድ ካልሆነ አይሻ ረዲየላሁ አንሃ በዘገበችው ሀዲስ ላይ ጥመት ያኒ አዲስ መጤዎች ሁሉ የምታመጡት ወይ በዲኑ ላይ የምትጨምሩት ነገር ሁሉ ቢድአ ነው ብለዋል። ቢድአ ደግሞ ጥመት ነው። ጥመት ደግሞ የሚመራ ወደ እሳት እንደሆነ ተነግረዋል። እና ኬት የመጣ ነው? ኬት የመጣ ኢባዳ ነው? አዲስ ነገር የጨመረ ሰው እኮ ወደ ራሱ ተመላሽ ነው ስራው ተብሏል። እና ኬት የመጣ ነው? መውሊድ ተህሊል ነው ብለሻል። መውሊድ ኢባዳ ነው ብለሻል። መውሊድ ተህሊል፣ መውሊድ ተሕሚድ፣ መውሊድ ተስቢሕ ነው ብለሻል። የኔ ጥያቄ መውሊድ አክባሪዎች በሙሉ በአመት አንድ ጊዜ ብቻ ነው እንዴ ተህሊል የምታደርጉት? በአመት አንድ ጊዜ ብቻ ነው እንዴ አላህን የምትዘክሩት? በአመት አንድ ጊዜ ብቻ ነው እንዴ በነቢዩ ላይ ሰለላሁ ዐለይሂ ወሰለም ሰላዋትን የምታወርዱት? አላህ አዘወጀል እኮ ሁሌ እሱን እንደምናውሳው ነው የሚነግረን። ለዚህም ነው ወዛኪሪን አላሁ ከሲረን ወዛኪራት ብሎም የመሰከረላቸው። ሁሌን አላህን ለማውሳት እኮ ተኝተውም ተቀምጠውም ሲረማመዱም አላህን ያውሳሉ ብሎ አላህ ደጋግ ሰዎችን ወይ እነዛ ሰሃቦችን ሲመሰክርላቸውና ሲያወድሳቸው ሁሌ ዝክርን ስለሚያደርጉ፣ ሁሌ ዝክርን ስለሚያበዙ ነው። ታዲያ ኬት የመጣ ነገር ነው? በአመት አንዴ ኬት አምጥተሽ ነው ተህሊል ነው ብለሽ ተህሊል እንትን የምናደርገው ተህሊል ነው ቢድዓ አይደለም የምትይ? ኬት የመጣ ነገር ነው? እና ኬት የመጣ ነገር ነው? አረ ሀባይቢ ከጥመት እንውጣ። ጥመት ሁሉም የሚመራ ወደ እሳት ነው ተብለዋልና ልንጠነቀቅ ይገባል። እውነተኛ ረሱሉን ሰለላሁ ዐለይሂ ወሰለም ከሰሃቦች የበለጠ እንወዳቸዋለን፣ ከሰሃቦች የበለጠ እንወዷቸዋለን ካልን እውነትም ዋሽተናል፣ ውሸታሞች ነን። ሰሃቦች እኮ ህይወታቸው ሁሉ መጽዋት አርግተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ዲኑን እንትን ሁሉንም አላስተላልፉም ብላችሁ በነቢዩ ላይ የምትዋሹ ከሆነ እናንተ ውሸታሞች ናችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ነገር ሳይገልጹ ሄዱ ደብቀው ነው የምትሉም ከሆነ ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም ላይ እየቀጠፋችሁ ነው። ስለዚህ መውሊድ ምንም ነገር ከሰሃቦችም ያልተገኘ ከታቢዮችም ያልተገኘ ምንም ነገር መረጃ የሌለው ነገር ነው።
ስለዚህ አሁንም ወደዳችሁም ጠላችሁም ቢዳአ ነው፣ ቢዳአ ነው። ምንም ነገር ማስረጃ የለውምና ጥንቃቄ ልናደርግ ይገባል። ሰደቃ ማውጫ ነው ብለሻል። ሌላው ደግሞ ሰደቃ በአመት ብቻ አውጡ የተባለ ቦታ አለ እንዴ? በቁርአንም ይሁን በሀዲስ ሰደቃ በአመት ብቻ አውጡ ተብለናል እንዴ? ሰደቃ እኮ ነቢዩ ሰለላሁ ዐለይሂ ወሰለም ሰደቃ አብዙ ነው ያሉት። እንዲሁም በተለይ ሴቶችን ደግሞ እሳት ላይ በስታችሁ የታያችሁ እናንተ ናችሁ፣ በቃ በስታችሁ አይቻችኋለሁኝና ሰደቃን አብዙ ነው የተባለ። ሌላው ይቅርና የሰደቃ ማብዛት እንዳለብን ሲነግሩ እኮ የተምር ግማሽ እንኳን ቢሆን ሰደቃ ሰጥታችሁ እሳትን በዛ አጥፏት ነው የተባልነው። ታዲያ ኬት የመጣ ነው? በአመት አንድ ጊዜ የሚወጣ እኛ የምናውቀው ዘካ ነው። ነገር ግን እንትን ሰደቃን የቲሞችን በአመት አንድ ቀን ብቻ አርዳቸው አብሉ የሚል አንድም ቦታ የለም። የቲሞችን በአመት አንድ ጊዜ ብቻ እርዷቸው የሚል አንድም ቦታ የለም። የቲሞችን ወይ ምስኪኖችን አንዴ በአመት ብቻ ተንከባክቧቸው አግዟቸው የሚል አንድም ቦታ የለም። ታዲያ ይሄ ኬት የመጣ ነው? ይሄ ኬት የተገኘ ነው? በአመት አንድ ጊዜ ብቻ ነው? በአመት አንድ ጊዜ ብቻ ነው ኢባዳ ማድረግ ያለብን? ቆይ አንቺ ራስሽን ልጠይቅሽ፣ ሰላትን አትሰግጂም እንደ እህቴ? ሰላት የምትሰግጂ ከሆነ እኮ አምስት ጊዜ በቀን አምስት ጊዜ ወቅት ሰላቶችን እየሰገድሽ አላህን እያወሳሽው ነው ማለት ነው። ታዲያ ተህሊል ነው ተህሚድ ነው የምትይ ሰላት የምትሰግጂ ከሆነ በአመት አንድ ጊዜ ሳይሆን በየቀኑ ተህሊል ተህሚድ እያደረግሽ ነው። በየቀኑ አላህን እያወሳሽው ነው። ታዲያ እንዴት ነው በአመት አንዴ የሚሆነው? ስለዚህ አሁንም በጥመት ውስጥ ነን ነው ያለ ነው። ስለዚህ በጥመት መውጣት አለብን። ሀባይቢ ሀቂቃ ትክክለኛ ማስረጃ የሌለው ነገር ሁሉ ጥመት ነው፣ ቢድአ ነውና ከዛ ልንጠነቀቅ ይገባል። አላህ አዘወጀል ደግሞ ነግሮናል። በቁርአን ውስጥ ምንድን ነው የሚለው? አንተ የኔ ነቢይ ሆይ አንተን የማይከተሉ ከሆነ የሚከተሉት ሻህዋቸው ስሜታቸው እንደሆነ እወቅ ብሏቸዋል። አው አላህና መልእክተኛው የማንከተል ከሆነ በእርግጥም የምንከተል ስሜታችን ነው። ስሜታችን ደግሞ ወደ እሳት ነው የሚመራንና ስሜታችንን መከተል የለብንም። ሀዲስና ቁርአን በሚገባ መከተል አለብን። በግልጽም ተቀምጧል። ለእኛ የሚጠቅመን በግልጽ ተነግሯል፣ በግልጽ ተቀምጧል። ምንም ነገር የተሸሸገ ምንም ነገር የተደበቀ ነገር የለምና ልንጠቀምበት ይገባል። እኛ ማንን መከተል እንዳለብንም አላህ አዘወጀል ነግሮናል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በዚች እንትን ዱንያ ላይ ለእኛ ይጠቅማል የተባለ ነገርም ይጎዳል የተባለ ነገር ያልነገሩን ምንም ነገር የለምና ግልጽ የሆነ ዲናችን በግልጽ ልንከተለው ይገባል። አዲስ የመጣ ነገር ሁሉ ቢድአ ነውና ከቢድአ ልንጠነቀቅ ይገባል። ሀባይቢ ይህንን ለማስተላለፍ ፈልጌ ነው። Like share አድርጉ። ወቢላሂ ተውፊቅ። የእህታችን ቪዲዮ ለመስማት ከፈለጋችሁ ፌስቡክ ላይ የዳዋ page በሚለው search አርግታችሁ እዛ ላይ የእህታችን ንግግር ማዳመጥ ትችላላችሁ። ወቢላሂ ተውፊቅ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ፊ አማኒላህ።